አዲስ ነገር የምሽቱ ዜና መጽሔታችን እንደቀጠለ ነው ተመልካቾቻችን። ዝርዝር የሀገር ውስጥ ዘገባዎችን የምንመለከትበት ሰዓት ላይ ደርሰናል። ዝርዝር ዘገባችንን የምንጀምረው አስቀድመን በመግቢያችን በጠቆምናችሁ የሰንደቅ ዓላማ ቀን ጉዳይ ይሆናል። ብሔራዊ የሰንደቅ ዓላማ ቀን በሰንደቅ ዓላማ አዋጅ ቁጥር 863 2006 መሰረት በየዓመቱ የጥቅምት ወር በገባ የመጀመሪያው ሳምንት ላይ እንደሚከበር የተደነገገለት ቀን ነው።
ይህንን ተከትሎም በዛሬው ዕለት ዕለቱ ባለ 15ኛ ጊዜ ብሔራዊ ሰንደቅ ዓላማ ቀን ተብሎ ተከብሮ ውሏል። በአከባበር ስነ ስርዓቱ ላይ የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴ እንዲሁም ደግሞ የሕዝብ እንደራሴዎችና የፌዴሬሽን ምክር ቤት አፈ ጉባኤዎች የታደሙ ሲሆን አርበኞችና ሌሎችም የስነ ስርዓቱ ተካፋዮችም ነበሩ።
አቤል አበበ በዛሬው ዕለት በሕዝብ እንደራሴዎች ምክር ቤት የነበረውን መርሃ ግብርና የተላለፉ መልእክቶችን እንደሚከተለው ያስመለክተናል።
ሰንደቅ ዓላማ አንዱ አገር ከሌላው የሚለይበት፣ የሌላው ተቀጢላ ተገዢ ያለመሆኑን የሚያረጋግጥበት የነጻነት የሉዓላዊነት መገለጫ ነው። አገራችን ኢትዮጵያ ብዙ ፈተናዎችን አስተናግዳለች። ይህም ትውልድ ከዚህ ለማምለጥ አልቻለም። ብዙ ዜጎቻችንን አጥተናል። ብዙዎች ቆስለዋል። ብዙዎች በርካቶች ደግሞ ተፈናቅለዋል። ያለንበት ወቅት በቀላሉ የሚታይ አይደለም። የጦርነትን በሁሉ ዘርፍ አውዳሚነት፣ ጎጂነት በጉልህ እያየነው እየኖርነው ነው። ከዚህ የምንወጣው እንደ ሀገር መለያችን፣ ምልክታችን፣ አርማችን በሆነው ሰንደቅ ዓላማ ዙሪያ ስንሰባሰብ ብቻ ነው። ሰንደቅ ዓላማችን የአርበኝነታችን በብዙ መስዋዕትነት የተገኘ ነጻነታችን መለያችን ብቻ ሳይሆን የብዙሃነት አንድነት፣ የአብሮ መኖር፣ የመደማመጥ፣ የመወያየት፣ እርስ በርስ የመመካከር፣ በማንኛውም ሁኔታ ከራስ በላይ ሀገርን ማስቀደም፣ ሆደ ሰፊነት፣ የሰው ሕይወት ውድ የሆነባት አገር፣ ከዚያም አልፈን ደግሞ የፍቅር፣ የመዋደድ፣ የመተሳሰብ አርማ ልናደርገው ይገባል።
ህዝባችን በከፍተኛ መስዋዕትነት ለዘመናት የሀገራችንን ሕልውና ሲያስከብር ኖሯል። አሁንም ያስከበረ ይገኛል። በዛሬው ዕለት በልዩ ሁኔታ ይህን የሰንደቅ ዓላማ ቀን ስናከብር ያስመዘገብናቸውን ድሎችን አጥብቀን በመያዝ አሁንም ያሉብንን ፈተናዎችን ደግሞ በጽናት በጋራ በመቆም አገራችንን ለማሻገር ኢትዮጵያዊነት አብቦ ለምልሞ ሁላችንም በሀገራችን እንድንኮራ የሚያስችል ወደ ከፍታ ምዕራፍ የምንሸጋገርበት ወቅት ስለሆነ ቃላችንን የምናድስበትም ቀንም ጭምር ነው።
የልማትና የመልካም አስተዳደር እቅዶቻችንን ለማሳካት በሀገራችን ሰንደቅ ዓላማ ፊት ቃል እንገባለን።